አባታችን በእያንዳንዱ አማራ ልብ አለ። እኔ እንኳ ከዚህ በላይ ማለት አልችልም። ወንድሞች፣ እውነት ለመናገር ይህን ፕሮግራም አዘጋጅታችሁ ስለጋበዛችሁን፣ አባታችን እንዲዘክር ስላደረጋችሁ ከልብ አመሰግናለሁ። ተጨማሪ ሀሳብና ድል ካለ ተመልሼ እመጣለሁ አለሁ። እግዜር ይስጥልኝ። ድል ለአማራ ሕዝብ፣ ድል ለአማራ ፋኖ ይሁን።
እናመሰግናለን ወንድማችን ጋዜጠኛ ሞገሴ ሽፈራው። ሞገሴ ሽፈራው እንግዲህ በቀጥታ ወደ የተቋረጠውን የዜና አገልግሎት ጀምሯል። እዛም እየሄዳችሁ ዜና መከታተል ትችላላችሁ። ጎበዝ ጋዜጠኛ ወንድማችን ነው። በትግሉም ዘርፍ ቀላል የማይባሉ አስተዋጽኦችን እያደረገ ያለው ወንድማችን ነው። ወንድማችን ዩሪ እጅግ በጣም እናመሰግናለን ስለመጣ ስለተገኘ። ወንድማችን ሴቭ ያውራና ከዛ በኋላ ዩሪን እንጋብዘዋለን። እናመሰግናለን ስለመጣ ወንድሜ። ሴቭ መቀጠል ትችላለህ።
Okay፣ አመሰግናለሁ። ብርጋዴር ጀነራል አሳምነው ጽጌ በአማራነት ብቻ ማስቀመጥ ለእኔ ማሳነስ ብቻ ሆኖ ነው የሚታየኝ። እንደ ኢትዮጵያ የነበረውን የፖለቲካ ሁኔታ ጠንቅቆ የተረዳ፣ የአማራ ሕዝብ ላይ ከ600 ዓመት በኋላ የተቃጣበትን በጽንፈኛ ብሔርተኞች አደጋ ያየና ፍጹም ከልቡ ውስጥ ጥላቻ የሌለው፣ በአንድ ሰዓት ስለ ትግራይ እንዴት ኢትዮጵያዊነት ሊያምርበት እንደሚገባና እንዴት መነሻ እንደነበሩ ሲተነትን 9 ዓመት ጨለማ ያሰሩትና በጽንፍንትን የያዙት ህወሓቶች ምንም ጥላቻ ልብ ውስጥ እንዳላሳደሩ ማሳያ የነበረ ንግግር ሲያደርግ አይታችኋል። ያቺ ጥቁር ቀን ከፍተኛ አመራሮችንም ጭምርና የአማራው አባትና አርማ የሆነውን ጀነራል አሳምነው ጽጌን አሳጥቶናል። አባታችን የተጋረጠብንን አደጋ አይቶ በልዩ ዞኖች ሲከሰት የነበረውን ግጭት በቅማንት፣ በከሚሴ፣ በአገው የምታውቁት ነገር ነው። አማራ ክልል ብቸኛ ኢትዮጵያ ውስጥ ልዩ ዞኖች በመስጠት ቋንቋዎች በጣም ትንሽ እንኳን ቁጥር ያላቸው እና አርጎባ ሳይቀር ልዩ ዞን፣ ልዩ ወረዳ የሚሰጥባቸው ክልሎች ናቸው። እነዚህን ክፍተት በመጠቀም ግን ህብረ ብሔራዊነቱን በመጠቀም ብቸኛ መፍትሄ እኩልነት የሚሰጥ ክልል ሆኖ ሳለ ጽንፈኛ ተገዳዳሪ ብሔርተኞች ይህ ህዝብ አይኖርም ብለው ትርክት የሰሩበት፣ ትምክህተኛ፣ ተስፋፊ፣ አህዳዊ ተቃራኒ ስም ሲሰጡት የነበረ፣ ሁሉም እንደ ልቡ የሚኖርበትን ህዝብ አደገኛ ትርክት በመስራት ህልውናውን አደጋ በጣሉበት ሰዓት ያነበበና የተገኘ ብዙ ስራዎችም የሰራ ሰው ነው። ከክልል ውጭ ላለው አማራ መደራጀትም ብቸኛ ከክልል ውስጥ ከአማራ ክልል ሶስት ሹመኛ ሆኖ የሰራ ሰው ነው። ሲዳማ ክልል ሲመሰረት ለምሳሌ የአማራን ቅጥፈት መታደግ የቻለ ሰው ነው። ጀነራል አሳምነው ጽጌ ተወርቶ የማያልቅ ስራዎች ነው የሰራው። አንበሳም ህወሓት አንበሳ በነበረችበት ሰዓት፣ ማንም ቀና ብሎ በማይጋፈጥበት ሰዓት አሜሪካ መጥቶ መቅረትም እየቻለ እኔ እዛው ሄጄ ነው የምጋለጠው የምጋፈጠው ብሎ ያው 9 ዓመት ጨለማ የታሰረ ሰው ነው። በአማራው ልብ ውስጥ ይኖራል። ዛሬ ሀገር ሰሪው ሸዋ በሱ እዝ ሲጠሩ አሳምነው ጽጌ እዝ ሲባል ከፍተኛ ልባችን ነው የሚሞቀው። ባለፈውም እንደምታውቁት ጎንደር ላይ ኮማንዶች ሲሰለጥኑ በሱ ስም ነው ምሽግ የምንሰብረው ብሎ ፎቶውን ሰቅለውት ነው የሚታየው። ጎጃም ላይም እንደዛው፣ ወሎ ላይም እንደዛው። ዛሬ አርማችን ነው አሳምነው ጽጌ አርማችን ነው። የሰራው ጀብድ የሰራው ታሪክ በልባችን ይኖራል። የተጋረጠብንን አደጋ ከሁሉም በፊት ተጋፍጦ አንድያ ህይወቱን መስጠቱ የሁላችንንም ዛሬ እዚህ መገኘት ምክንያት ሆኗል። አሳምነው ጽጌ አባታችን እጅግ ልብ የሚነካ ንግግሮች በተለያየ ሰዓት አድርጎ ነበረ እና አደጋውን አይቶት ነበረ። ዛሬ በየአቅጣጫው ደመከልብ ሆነን እንደዚህ አይነት ከፍተኛ አደጋ ተጋርጦብን መንግስት እንደሌለበት ሀገር ሙሉ ከተማ የምትነድበት እስከ መዘጋጃና እስከ ከተማ እንትኗ በከባድ መሳሪያና በድሮን ህዝብ የሚጨፈጨፍበትን ይሄን ሁሉ አደጋ ቀድሞ ያየ ማየት የቻለ ከፍተኛ መኮንን የጦር መሐንዲስ ነበር ማለት ነው። እና ጠላትን ለመጋፈጥ አንበሳ በነበሩበት ሰዓት፣ ማንም ቀና ባላለበት ሰዓት ነው ከጓዶቹ ጋር ተጋፍጦ ወደ ጨለማ የተወረወረው ማለት ነው። 9 ዓመት መስዋዕትነት የከፈለው፣ በኋላም ከመጣ በኋላም ደግሞ ለዛ ህዝብ ቀና እንዲል የሰራለት ማለት ነው። እና ያለኛ እውቅና እንደሮ ዝም ብላችሁ እያንጠለጠላችሁ ማሰር አትችሉም እያለ ለአማሮች የተከራከረው ድምፅ የሆነው እንደምታውቁት ዛሬ ጥያቄ መጠየቅ፣ ፍትህ መጠየቅ፣ ለአማራ ቀና ማለት ወንጀል መሆን ወንጀል በሆነበት ሰዓት እሱ ቀድሞ አልገዛም፣ ገረድ አልሆንም፣ የህዝቤንም ጥቅም አሳልፌ አልሰጥም፣ የተጋረጠብንንም የህልውና አደጋ መቀልበስ አለብን ብሎ ከ600 ዓመት በኋላ በማለት ያህን አደጋ የተነተነ ሰው ነው እና እጅግ በጣም የምንወደው አርማችን ብርጋዴር ጀነራል አሳምነው ጽጌ ዛሬም የጠላት ምሽግ በሱ ስም ይሰበራል። ዛሬም በሱ ስም እንምላለን። ዛሬም አርማችን አድርገነው እንቀጥላለን፣ እንዘክረዋለን ማለት ነው። ገና ትውልድም ይዘክረዋል። ወደፊት ልጆቻችንም ያነሱታል። ለህልፈተ ህይወቱም እስከ ዛሬ ይቆጨናል፣ ያንገበግበናል ማለት ነው። ላደረገልን ሁሉ እናመሰግናለን። ያው ስራው ግን ከመቃብር በላይ ሆኖ ህያው ሆኖ ይኖራል ማለት ነው በልባችን። ለሰጣችሁኝ እድል አመሰግናለሁ።
እናመሰግናለን ወንድማችን ሴብ፣ እግዚአብሔር ያክብርልን። ወንድም ሄኖክ ጊዮን እንኳን በሰላም መጣ። በዚህ አጋጣሚ ዋትሳፕ ላይ ሶስት አራት የምታከብሩንም የምትወዱንም ልጆች የጻፋችሁልኝን አይቻለሁ። ዝክረ አሳምነው ጽጌ ፕሮግራምን ያዘጋጀ ነው ሰው ጋብዘን ወይም ደግሞ እንግዶች እንደዚህ ሰብስበን አይደለም። ወንድሞቻችን ስለሚወዱን ስለሚያከብሩንና ሀሳቡንም ስለሚደግፉ መጥተዋል። ከፈለጋችሁ መጣችሁ መሳተፍ ትችላላችሁ። እዚህ ቦታ ላይ ማንም የከለከላችሁ የለም። ተጠራርተን የመጣንበት ፕሮግራም የለም። አራት ልጆች ነን ይህንን ቲሸርት ያሰራ ነው። እኔ አስጠራው ከበደ፣ አባት ሀገር አማራ፣ አቡፋኖ ከዛሬ 2 ወር በፊት የተዘጋጀ ቲሸርት ነው። በተለየ መልኩ እንግዶቹን ወንድሞቻችን አልጋበዝንም። ስለሚያከብሩን ስለሚወዱን ብቻ ግን ወንድሞቻችን ስለ አባታችን እያወሩ አንቀመጥም በማለት መጥተዋል። ሄኖክ ቤት ከፍቶ ነበር። ሌሎችም ወንድሞች ቤት የከፈቱ ሰዎች ነበሩ። ስለሚያከብሩን ተገኙ እንጂ እኛ በተለየ መልኩ የጋበዝነው ሰው የለም። እገሌን ሳታስገቡ እገሌን አስገብታችሁ እባካችሁ ባልሆነ መንገድ አትረዱት። ይሄ ከቅንነት ያዙት። የመጣነው አንድ አማራ ብለን ነው ጓዶች፣ ሌላ እንትን ውስጥ አትግቡ። የዛሬ 3 ዓመት ወይም 4 ዓመት በፊት ካልተሳሳትኩኝ ወደ ቲክቶክ platform ብዙም active ባልነበርኩበት ጊዜ፣ ከዛም በፊት ሊሆን ይችላል እንግዲህ፣ ወንድማችን ዩሪ እየወጣ አሁን ላይ እየሰጠ ያለውን አገልግሎት ፖለቲካ አገልግሎት ይሰጥ ነበር እና ሰዎች እያስገባ ሀሳቡን በጣም ይበትኑበት ነበረ። ካልተሳሳትኩ የዛሬ 3-4 ዓመት እኛ አንድ የጀመርነው ፕሮግራም ነበር። ወዲያው አቋረጥነው። ህዝባችን ላይ እየደረሰ ያለውን በደል document አድርገን እናስቀምጥ፣ በደል የደረሰባችሁ ቤተሰቦቻችሁ፣ በደል የደረሰባችሁ ሰዎች እየመጣችሁ በደላችሁን አጋሩ የሚል ፕሮግራም ጀምረን ነበር እና እዛ የመጣ ጊዜ አንድ ሀሳብ ነግሬው ነበረ። በጣም ዩሪ ካልረሳው ሊያስታውሰው ይችላል። እና አንተ ፖለቲካውን articulate አድርገህ ስታቀርበው ደስ ስለሚለኝ ምንም አይነት guest ላይ ሳታስገባ ራስህ አውርደህ፣ sorry፣ አውርተህ ከጨረስክ በኋላ ሰው ተቀብለህ ሀሳብ ተጋርተህ መውጣት ትችላለህ እና ሳልረበሽ መስማት ፈልጋለሁ ያንተን ሀሳብ ብዬ አቅርቤለት እንደነበር አስታውሳለሁ። እና ሁሌም በገባ ቁጥር ብቻውን ቁጭ ብሎ ሲያወራ ሲያየው ደስ ነው የሚለኝ። ማንም ሀሳቡን እንዳይገልጽ ሳያደርገው በሚፈልገው መንገድ አስረድቶ ተናግሮ የራሱን ሀሳብ ተናግሮ ከዛ በኋላ ሰዎችን ያስገባልና ያኔ እንደዛ በማለቴ ደስተኛ ሆንኩኝ። ከዛ በኋላ ሳየውና ዩሪ እንኳን ደህና መጣህ። ወዳጅ አክባሪ አበበ ነው ይህንን ነገር እየተናገረ ያለው። ሀሳብህን መግለጽ ትችላለህ።
እሺ፣ እንዴት ዋላችሁ? ሁላችሁንም ሰላም ብያለሁ። እንዴት ዋላችሁ ሁላችሁም? አበባው እኔም ሰው ልኮልኝ ነው፣ እንዲህ አይነት ፕሮግራም እንዳላችሁ አላውቅም ነበር እና አሁን ቀኑን እያሰባችሁ እንደሆነ ስትልኩልኝ ከ2 ሰዓት በኋላ እኔ አስቤ ነበር፣ ግን በተሻለ እናንተ ስላደረጋችሁት አይ በቃ እዚህ መጥቼ ሀሳቤን መግለጽ እችላለሁ ብዬ ነው የመጣሁትኝ። So ሌሎቻችሁም እንደዚሁ ቀኑን አልሰማንም። እንዲያውም more ተሰምቶ ቢሆን አማሮች ሰብሰብ ቢሉ ነበረ። ምክንያቱም ያሳምነው ወዳጅ ብዙ ስለሆነ ማለት ነው። እና ላልሰሙት አድርሱላቸው። እኔም አሁን ሰምቼ ነው የመጣሁት። So መጀመሪያ በጣም ነው የማመሰግነው ይህንን ቀን አስባችሁ እዚህ በመገኘታችሁ በጣም ምስጋና ይገባችኋል። አሳምነው ልጆች አሉት ስንል የውሸት አይደለም፣ ይኸው አረጋግጣችኋል። እኛ እንኳን ቀኑን ሳናስበው ብንውል ኖሮ እንደዚህ ቀኑን አስታውሳችሁ አማራንም አማራነትንም ለአማራነት የተከፈለን መስዋዕትነትንም ሳትክዱ ለቃላችሁ ታማኝ ሆናችሁ ቀኑን በማሰባችሁ በድጋሚ አመሰግናለሁና ይሄ ቀን ለብዙዎቻችን sensitive ነው። በተለይ አማሮችን ለምንወድ፣ አማራን ማሻገር ለምንወድ ልክ እንደ ትላንትና ነው ቁስሉም ህመሙም የሚያመንና ብዙዎች በቃ በዝምታ መቆየት ይመርጣሉ እንዲህ አይነት ነገሮች ላይ። እኔም አንዱ ነኝ። በተደጋጋሚ ስሜቴንም ሀሳቤንም እንደው በሙሉ እንኳን ለመግለጽ የምቸገርበት ወቅት ነውና ስላሳምነው ስናስብ ብዙዎቻችሁ ከገለጻችሁት በተጨማሪ በፕሮፓጋንዳ የማይደበዝዝ ማንነት አለው አሳምነው። መንግስት በጀት አይዝለትም፣ ከፍሎ መጽሐፍ የሚያጽፍለት የለም። ስብዕናው ግን በአብዛኛው የአማራ ልብ ውስጥ ታትሟል። በቃ ምንም ማድረግ አይቻልም። እና እኔ አንዱ ነኝ። እኔ ራሴን ያሳምነው ልጅ ብዬ ነው የምጠራው። አሁንም ያለው የፋኖ ትግል መንፈስ ቅኝት እምቢተኝነቱ፣ አልገዛም፣ አሁን ያለው ራሱ የትግል ስሜት ከነፃነት ጋር የተያያዘ ነው። አልገዛም ነው እና ምናልባት በህይወት ኖሮ ቢሆን ዛሬ ጫካ ውስጥ ከሁሉም ጋር መስዋዕትነት እየከፈሉ ካሉ ጀግኖች አማሮች ጎን ሊሰለፍ እንደሚችል በጣም ግልጽ ነው። እና አንደኛው ከሚገርመኝ ነገር አሳምነው ከመስዋዕትነት ወደ መስዋዕትነት ነው የተሸጋገረው። እንግዲህ ወያኔን በመታገል በመፈንቅለ መንግስት 9 ዓመት በጥልቅ እስር ቤት በጨለማ ውስጥ አሳልፏል። ከዛም እንደወጣ ብዙም የእፎይታ ጊዜ አላገኘም። ምክንያቱም የስርዓቱን አምባገነንና ጨቋኛዊ አካሄድ ስለተረዳ ወዲያው አማራን ወደ ማደራጀት ስራ ነው የገባውና አማራን ሲያደራጅ ደግሞ በብዙ መልኩ ነው አማራን ይሄ የ militant ማህበረሰብ እንድንሆን። በፊት አብዛኞቻችን በሰላማዊ ትግል ነበረ መንግስት መለወጥ ይቻላል ብለን የምናምነው። መንግስት በሰላማዊ ትግል መለወጥ እንደማይቻል ተረድቶ የአማራ 300 እና 400 ዓመታት እጣ ፈንታ እንዲሁ በሰላማዊ ትግል ሊከበር እንደማይችል ተረድቶ ልዩ ኃይል በማሰልጠን፣ ኮማንዶ በማሰልጠን፣ የደህንነት ኃይሎች ጭምር በማሰልጠን ሙሉ የአማራ የወታደራዊ ቁመና እንዲኖረው የሰራ ሰው ነው እና አሳምነው የተግባሩን ያህል አልተዘከረለትም። ያው ምክንያቱም በመንግስት ፕሮፓጋንዳ የሚሰራለት ሳይሆን በመንግስት ጭምር የተዘመተበት ስለሆነ ማለት ነው። እና አንደኛው እሱ ነው። ሁለተኛው ደግሞ እኔ አሁን ለምሳሌ አዲስ አበባ ነው ተወልጄ ያደግኩት። እኔ አሳምነውን በመልክ አይቼው አላቅም። አጠገቡ ቁጭ ብዬ አውርቼ አላቅም። በመልክ የምታውቁት አጠገቡ ቁጭ ብላችሁ አንድ ሁለት ቃል የተለዋወጣችሁ በሰላሙ ጊዜ ምን ያህል እድለኞች ናችሁ። እኛ እሱ እድል አልነበረንም እና እኛ አሳምነው ልክ አፄ ቴዎድሮስን በመልክ አናውቀውም አይደል? ሚኒሊክን በመልክ አናውቃቸውም እና ልክ እንደነሱ ነው አሁን እኛ አሳምነውን ስንወደው ታሪኩን አላማውን ተከትለን ማለት ነው። ከዛ በተረፈ ምንም አይነት እድሉም አልነበረንም እንደዚሁ ቁጭ ብሎ እንኳን። ግን አላማውን እንረዳለን። አብዛኛ interview ዎቹን እናውቃለን። ለአማራ ሕዝብ የነበረውን ፍላጎት እንረዳለን። እና እንግዲህ አሁን በአሳምነው ጽጌ ዘላለማዊ የውስጥ ፍቅር ከሚቃጠሉ ሰዎች አንዱ እኔ አዲስ አበባ ተወልጄ ያደግኩትኝ፣ አንድም ቀን ባይኔ አይቼው የማላውቅ፣ ነገር ግን የኔ የትግል ራዕይ ከሱ የትግል ራዕይ ጋር ግጥም የሚልልንና የኔ አይነት ደግሞ ብዙ ሰዎች አሉ። ለዚህ ነው አሁን አገዛዙም ከሚሰራበት ፕሮፓጋንዳ በምንም መልኩ ሊደበዘዝ ያልቻለው። አሳምነውን በአራቱም የአማራ አቅጣጫ ያሉ ወጣቶች ይወዱታል። ክፍለ ጦሮች ውስጥ ያሉ ይወዱታል። አንገታቸውን አቀርቅረው ዛሬ ስሜታቸውን መግለጽ ያልቻሉ ሰዎች ይወዱታል። ከተማ ውስጥ ቁጭ ብለው አንድም ቀን ባይናቸው አይተውት የማያውቁ ሰዎች እንደኔ ጭምር እንደዚህ ይወዱታል። እና ያው ጀግና ስትሆን ራስህ ታሪክህ ነው የሚጻፈው በሰው ልብ ውስጥ፣ ፕሮፓጋንዳ የማያስፈልግህም። የአገዛዝ የፕሮፓጋንዳ ዶፍን ቢዘንብብህ ሊፋቅ አይችልም። እንዳገዛዙ እንደ አብይ አህመድ ክፋት ቢሆን በህይወት እንዳይያዝ ትእዛዝ ሰጥቶ በቁጥቋጦዎች ውስጥ ብቻውን አሳደው፣ እንዲያውም ተዋከበና የሚለው የቴዲ አፍሮ ዘፈን ብዙ ጊዜ ስሰማው እሱን ያስታውሰኛል። ብቻውን ማለት ነው። እና በአድማ በማንነቱ በአማራ ማንነቱ ተመርጦ በግፍ የተገደለ ሰው ነው ብዬ ነው የማምነው። እና ከዛ አንጻር ብዙዎቻችን ልብ ውስጥ ነው ያለው። ለእኛ ሰኔ 17 ልዩ ቀን አለው። I think የአማራ የነፃነት፣ የፍትህ፣ የርትዕ ቀን ሲመጣ በልዩ ሁኔታ የሚከበር የሚሆንና የአሳምነው የመንፈስ ልጆች ደግሞ አንገታቸውን ቀና አድርገው የሚራመዱበት ወቅት የሚመጣበት ነው። ሌላ ሁለት ነገር እንደው ለመጨመር ደግሜም ስለማላወራ፣ አሁን አሳምነው ስንል እኛ ከዓላማ አንጻር ነው። ትግል የሚደገፈው በ cause ነው። ዛሬ በርካቶች በመልክ አይተናቸው የማናውቃቸው የስጋ ዘመዶቻችን ያልሆኑ መሪዎቻችንን የምንጠብቅበት መንፈስ በዓላማ ነው። ሌላ ምንም አይነት ነገር የለንም። አማራዊ የመንፈስ ቁርኝት ስላለን ነው። ስለዚህ ጀግና የሚመረጠው በደም ነው እንጂ፣ I mean በዓላማ ነው እንጂ በመንደር ወይም በሌሎች አይነት ነገሮች አለ። Cause ተከትለን ነው የምንሄደው እና cause እና ዓላማን ስንከተል አሳምነው የአማራን ሕዝብ cause አንግቧል፣ ነፃነቱን አንግቧል። የሚመጣበትን አደጋ የነብይ ያህል የ500 ዓመታት በፊት የነበረንን አደጋ ቁልጭ አድርጎ ነው ያሳየው። ማህበረሰቡ ወታደራዊ ማህበረሰብ ካልሆነ በስተቀር፣ militant ማህበረሰብ ካልሆነ በስተቀር፣ ገዢዎች እሱን እያዋረዱ፣ እሱን demonize እያደረጉ፣ እንኳን የታጠቁትን ያልታጠቁትን፣ ጎጆ ውስጥ የተቀመጡ ህፃናትንና አሮጊቶችን ጭምር እየመረጡ አማራ ናችሁ እየገደሉ እያሉ እየገደሉ መኖር የማንችልበት ሀገር እየመጣ እንደሆነ በጣም እርግጠኛ ስለነበረ ነው ያንን የአማራነት ጥሪ ያቀረበውና ይሄን ተከትለን ነው የዛሬውም ትግል ቅርጹም ቀለሙም አልተለወጠም። ትላንትም ከ500 ዓመት በፊት በከበባ አማራን ሊያጠፉ የመጡ ኃይሎች አሉ ነው ያለ። ዛሬም ተመሳሳይ ሁኔታ ውስጥ ነው ያለው። የዛሬም እምቢተኝነታችን እዛ ነው። So ከ ideology አንጻር ነው አሳምነውን የምንደግፈው። ምን አይነት ideology ነበር? አንደኛው ideology ሀገር መረጋጋት አለበት፣ አብይ መደገፍ አለበት ብሎ የሚያምን አማራ ሊኖር ይችላል። ሌላኛው ideology ደግሞ no፣ አሁን ያለው አደጋ አማራን በቋንቋውም በማንነቱም አናሳ አድርጎ ከያንጋቶም እኩል አደረግኳቸው ነው አይደል? እነ ሽመልስ አብዲሳ የሚሉ። So እኛን ከያንጋቶም እኩል ማሳነስ የሚፈልጉ ኃይሎች ነበሩ። ያንጋቶም አንሆንም ብሎ ደግሞ ያመፀ ያሳምነው መንፈስ ነበር። ዛሬም በዛ መንፈስ ልክ ነው እየታገልን ያለ ነው። So ብዙዎቻችን እንደዛ ነው። እኔ አሳምነውን የማየው ሁለት ነገር ጨምሬ ያቆማለሁ። እንዲህ ዓለም አቀፍ ምሳሌዎች አሉ። ለምሳሌ አሁን የፈረንሳይን ታሪክ ስታዩ ቫልደር ደጎል እና ፊሊፕ ፔንታ የሚባሉ ሰዎች ነበሩና ሁለቱም ፈረንሳውያን ናቸው እና ሁለቱም ታጥቀዋል። ነገር ግን ፈረንሳውያን በናዚ ወረራ ጊዜ ቫልደር ደጎል ከናዚ ወረራ ስላወጣቸውና ፊሊፕ ፔንታ ደግሞ በናዚ ስር ሆኖ እንደ ቄሳር ሆኖ ህዝቡን ያስበላ ስለነበረ ዛሬ ፈረንሳውያን ሲጠየቁ ቫልደር ደጎል ጀግናችን ነው ነው የሚሉት። ርዕዮተ ዓለም ነው፣ አመለካከት ነው። ህዝብ ማን ነፃ ሊያወጣህ ሞተ፣ ማን ላንተ ተሰዋ የሚሉ ግልጽ ጥያቄዎችን ይዞ ነው ነፃ አውጪውን የሚመርጠው። አፄ ቴዎድሮስን ስንመርጥ እንደዛው ነው። በአፄ ቴዎድሮስ ዘመን በአፄ ቴዎድሮስ ርዕዮተ ዓለም ያልተሰለፉ ሌሎች ነበሩ። ሚኒሊክን ስንመርጥ የአድዋ ነፃነትን ስለመረጡ ነው፣ ሚኒሊክን ስለምናውቃቸው አይደለም ዛሬ የምናከብራቸው። በአድዋ መገዛት ብለው በአስጋሪነት ለጣሊያን ያደሩ በርካታ ኤርትራውያን፣ በርካታ የትግራይ ተወላጆች፣ በርካታ ሌሎች ባንዶች ነበሩ። እነዛም አማሮችም ሊሆኑ ይችላሉ እኮ። ሚኒሊክንም ስንመርጥ በ ideology በዓላማ ነው። ቴዎድሮስንም ስንመርጥ እንደዛው ነው። አሳምነውንም እኔ እንደዛው ነው የማየው። ሌላ አንድ ምሳሌ ብጨምር በደቡብ አፍሪካ የትግል የነፃነት ታሪክ ውስጥ የኔልሰን ማንዴላ ያው ብዙዎቻችሁ ታውቁታላችሁ። ሌሎች ደቡብ አፍሪካውያን ነበሩ ደግሞ የባንቱስታን መሪዎች ናቸው። ከነዛ ውስጥ ለምሳሌ እነ ማንጎሱ ቡቴሌዚ የሚባሉ ነበሩ። ለአፓርታይድ ተገርደው ህዝብን ለከፍተኛ የህልውና አደጋ የጣሉ ማለት ነው። ማንዴላ በደቡብ አፍሪካ ውስጥ አቻ የማይገኝለት ጀግና ነው። ሁሉም ደቡብ አፍሪካዊ ናቸው። ህዝብ ግን ልብ ውስጥ የሚጽፈውን ከዓላማ አንጻር አይቶ ነው እና ያሳምነው ልጆች በርካቶች ናቸው ስንል እኔ በምክንያት ነው። So ከሱ አንጻር ዛሬ ይሄ ቀን ወደፊት በጣም አሸብርቆ ዛሬ ካለንበት መከራ ግን ደግሞ በዚህ መልኩ ማክበራችሁን በጣም አመሰግናለሁ። አንድ ግን ከዛ ጋር ተያይዞ ደግሞ ብዙዎች የማያዩት ያሳምነውን ዛሬ ቀን ስናከብር ነፍስ ይማር መንግስተ ሰማያት ያውርስልን። ሌሎች ደግሞ 3000 የሚደርሱ የልዩ ኃይል አባላት አብይ አህመድ በግፍ የጨፈጨፋቸው፣ ስማቸው እንዳይታወስ የተደረገ፣ በየእስር ቤቱ በበሽታ በእስር ማቀው የተገደሉ፣ በአደባባይ በጠራራ ፀሐይ የነሱ የሆነ መንግስት ስለሌለ ጭንቅል ጭንቅላታቸውን እየተባሉ የተረሸኑ፣ የአማራ እናት አምጣ የወለደቻቸው የድሃ ልጆች፣ ዛሬ አብዛኛው አማራ ስማቸውን እንኳን በቅጡ የማያስታውሳቸው የልዩ ኃይል አባላት ያሳምነው ልጆች ተብለው ግን የአማራ ልጆች ናቸው።
አይደል? እነዛም የአማራ ልጆች አንድ ላይ በዛው ውስጥ ይዘከራሉ ብዬ አስባለሁ። በተረፈ በጣም ነው የማመሰግነው ይህን እድል ስለሰጣችሁን። ያው እኔም በኋላ ቤት አልከፍትም። መልካም ውይይት ይሁንላችሁ። Thank you።
አመሰግናለን ዩሪ፣ እግዚአብሔር ያክብርልን። ምልክታችን፣ መጠሪያችን፣ መመኪያችን፣ አርማችን የሆነው ብርጋዴር ጀነራል አሳምነው ጽጌ፣ ዝክረ አሳምነው ጽጌ ብለን የመጣ ነው። በስሩ ያሉ መስዋዕት የሆኑ ሰማዕታት አሉ። እነሱንም ዩሪ አስታውሶና ሁላችንም የምናውቀው ቢሆንም እነሱንም እየዘከርን እያሰብን እንሄዳለን። ወደ ሄኖክ ከመሄድ በፊት እንኳን ደህና መጣህ ለማለት ያክል ሙሉጌታ አዲስ account ህ ነው ወይስ fake ነው? ይህንን confirm አድርገኝ ሙሌ።
አዲስ account ነው። ያነኛው ተዘግቶ አዲስ ነው።
Thank you። እንኳን ደህና መጣህ ወንድም ሙሉጌታ አንበርብር። እዚህ ጋር ያላችሁ ሰዎች አጠቃላይ መቼም እስካሁን ድረስ ቁጭ ብላችሁ የተከታተላችሁን የዓላማችን ደጋፊ ብትሆኑ ነው። By default አማራ ናችሁ ማለት ነው እና የምንሰጥም የምንነሳም አማራነትን እኛ አይደለንም። ግን አማራነታችሁን የምናውቀው እዚህ ጋር ወንድማችን ሙሉጌታ ስንት መሰላችሁ? 211 ተከታይ ነው አሁን ያለው። Almost ያኛው ከ50 60 ሺህ በላይ ነው የነበረው። So ከዚህ ላይ ሳንወጣ 1000 እናስገባዋለን ማለት ነው። ሄኖክ እስከሚያወራ ድረስ ሙሉጌታን 1000 ካስገባችሁት ሙሉጌታ ያወራል። አመሰግናለሁ። እግዚአብሔር ያክብርልኝ ስለመጣ። አሁንም በድጋሚ መናገር የምፈልገው ዝክረ አሳምነው ጽጌ ሲዘጋጅ ወይም ደግሞ እንደዚህ ፕሮግራም በዚህ በዚህ ቀን እንግባ፣ ቀኑ ይሄ ነው ተድበስብሶ ወይም ደግሞ ሰኔ 15 ሰኔ 15 እየተባለ እያለፈ ነው እና ነገሩ ዝክር በሁሉም በየተግባራቸው በሚገባቸው ልክ እያከበረን እንለፍ። ከአሁንን ጀምር። ከዚህ በፊት እንደዚህ ሚዲያ ላይ እናውጣው እንጂ ዝክረ አሳምነው ጽጌ ከዚህ በፊትም የነበረ ነው። እነ ሲኞርም በደንብ ያውቁታል ያደርጉት ስለነበረ so ከዚህ በኋላ የትም ዓለም ያለን ወዳጆች፣ ወንድሞች ከዚህ በላይ ከፍ ባለ መንገድ እናደርገዋለን። ለዘንድሮ በዚህ መልኩ መጠናል። በተለየ መልኩ የተጋበዘ እንግዳ የለም። እዚህ ጋር የምታዩት ወንድማዊነት እህታዊነትን ፈልጎ የመጣ የሀሳቡ ደጋፊ ወንድሞቻችን ናቸው። በጣም የቅርብ ጓደኞቻችን ወንድሞቻችን ናቸው። So ሌሎች ወንድሞችን ብትመጡ አሳምናዊነት ነው እዚህ ጋር እያነጋገረን ያለው እንጂ ጎጥም ቀበሌም የለም እዚህ ውስጥ። ስለዚህ መምጣት መብታችሁ ነው። እንቀበላችኋለን፣ እናስተናግዳለን። ስላሳምነው በኩራት መናገር የምትችሉ ልጆችን በኩራት ተቀብለን ይኸው እኔም ቢሆን ወርጄ አስቀምጣለሁ ለማለት ነው። ወንድሜ ሄኖክ እንኳን ደህና መጣህ።
እንኳን ደህና ቆያችሁ። እንዴት ከርማችኋል? ድምፄ ይሰማል?
Yeah.
Thank you፣ እናመሰግናለን ለጀግናችን ለአባታችን ጀነራል አሳምነው። እንደው ከይቅርታ ጋራ ማዕረግ ስትጠሩ ጀነራል ሙሉ ጀነራል ነው። ይሄ ብርጋዴር የተለያየና በ normal ስምም እሱንም አስተካክሉ። ጀነራል አሳምነው ምልክት ነው። አንዳንዴ ለአንዳንድ ሰዎች explain ለማድረግ አትሄዱ። አቤ እኛ ነን የመጣ ነው፣ እናንተ አልጠራችሁንም። ስለ ጀነራል አሳምነው ጽጌ ለመናገር፣ ስለ ጀነራል አሳምነው ለመናገር፣ ስለ ጀነራል አሳምነው ፕሮፓጋንዳ ለመስራት፣ ጀነራል አሳምነው ስለሰራቸው ስራዎች ለመስራት የማንንም ይሉኝታ አንጠይቅም፣ የማንንም ዝግጅት አንጠብቅም። ወሱ አንድ ነገር ለማሳሰብ የምፈልገው ምናልባት ስለ ጀነራል አሳምነው ጽጌ ብዙ ነገሮች ተብለዋል። አሁን ዩሪ የተናገረው አለ። ከማንነት አንጻር ከ9 ዓመት እስር በኋላ መጥቶ እንዴት አይነት ለውጥ እንዳመጣ፣ በአንድ ዓመት ውስጥ በልዩ ኃይል ደረጃ ያሰለጠናቸው ወንድሞቻችን ምን አይነት ነፍስ እንደዘራባቸው፣ በቅማንት ኮሚቴ በኩል የተሰራው፣ ከሚሴ ላይ የተሰራው፣ ደራ ላይ የተሰራው እንደ ድመት ጀግና የምንበላ ማህበረሰቦች ስለሆንን ነው እንጂ በየትኛውም አካባቢ ላይ ዛሬ እነከሌ አይከበሩም፣ እነከሌ ከዚህ ናቸው፣ እነከሌ ከዛ ናቸው ሳይባል ጀነራል አሳምነው የዝክር ከተባለ የጀነራል አሳምነው ዝክርን መዘከር ነው፣ ማክበር ነው፣ ማንገስ ነው። ሌላ ያልተነሱ ሰዎች አሉ የሚል ሰው ካለ ደግሞ ያንሳና ራሱ ይስራበት። ዛሬ እነ ጀነራል አሳምነው ጽጌን የምናፍቀው እኔ እንዳንድ ሄኖክ ሚኒሻ አይንዘላዘልብንም ነበር። የእውነት ለመናገር ጀነራል አሳምነው ጽጌ ቢኖር ሚኒሻ አይንዘላዘልም፣ አድማ ብተና አይንዘላዘልም። In fact በፋኖ ደረጃ ላይ ሰርጎ ገብና አንዳንድ ዘልዛላ ፋኖም እስካሁን ትግላችን ባልተጎተተ ነበር።
በጣም በጣም ከሚናፍቀኝ ነገር ይሄ ነው። ግን ቅድም ዩሪ እንዳለው ባለመደራጀታችን ብቻውን ተክዞ ተክዞ እንደሚለው አይነት ሙዚቃ እነ ሜጀር ጀነራል ውባንተ ሲሰዉ በእነ ሜጀር ጀነራል ውባንተ ዘመቻ ተብሎ ምን ያክል ጀነራል እና ኮሎኔል፣ ሰባት ኮሎኔል እና ሁለት ጀነራል ከነ ግብረ አበሮቹ በየቀጠናው ስንቱን እንዳጋደሙት የአማራ ፋኖ እናውቃለን። ግን ያለመደራጀታችን ብዙ ጀግኖቻችንን አስበልተናል። ከነ ጀነራል አሳምነው ጽጌ ምን ተማርን? እኔ አሁን ብዙም ስለነ ጀነራል አሳምነው ተነግሯል። እዚህ ጋዜጠኛ አዲሱ ይታየኛል፣ ጋዜጠኛ ሞገስ ይታየኛል፣ ጋዜጠኛ ሙሉጌታ ይታየኛል። ለምንድን ነው ዝክር የምትጠብቁት? ለምንድን ነው ዝክር የምንጠብቀው? እና የዛሬ ዓመት ነው ከዚህ በኋላ የምትገናኙት? በተመሳሳይ ዩሪና አዲሱ መገናኘት አለባቸው። ሙሉጌታና ሞገስ መገናኘት አለባቸው። ሙሉጌታና እኔ መገናኘት አለብን። አማራነትን እድሜ ልካቸውን ከእስር ቤት አንስቶ እስከ መጎተት ድረስ የነበሩ ጀግኖች ምን አሳይተውን ሞተዋል? ስለ አንድነት ምን ብለዋልኝ? ስለ አንድነት ምን ያክል ሰብከዋልኝ? ሚኒሻው የታገለን እኮ ስላልሰበክነው ነው፣ ስላላስተማርነው ነው። አድማ ብተናው የሚታገለን እኮ ብሔርተኝነትን build ስላላደረግን ነው። የኛ ብሔርተኝነት ከሌላው ማህበረሰብ ጋር የሚጋጭ አይደለም። የኛ ብሔርተኝነት ከሌላው ጋር የተዛመደ፣ የተዋለደ፣ የተጋመደ ነው። በጣም ደግሞ ቅርብ ነው። ኢትዮጵያዊነትን ለአማራነት የምትሰብከው አይደለም። ግን እንደ ድመት የራሳችንን ሰዎች ስናሳድድ እየኖርን ልክ የሆነች ዝክር ስትመጣ ወይ birthday ሲሆን የአፄ ቴዎድሮስ፣ የበላይ ዘለቀ፣ የአፄ ምኒልክ፣ ራስ አሊ እንዲህ እያልን መሄድ የለብንም። ነገ እንሰባሰብ። ይሄ ነገር minimum በሳምንት 2 ቀን 3 ቀን ከግል ህይወታችሁ ጋር የማይያያዝ ነገር የሚሆንባችሁ ሰዎች minimum በሳምንት 3 ቀን 2 ቀን እንደዚህ ብትገናኙስ? ሁሌ ዝክር፣ ሁሌ ልደት ፍለጋ። ጀነራል አሳምነው ጽጌ every single day መወሳት መቻል አለበት። አንዳንድ ሰው ዛሬ birthday ሆኖ ተወሳ፣ መች ተነገረለት? የጀነራል አሳምነው ጽጌ ገና እኮ አልተነገረም። ቅድም ዩሪ roughly ጠቅሶታል። የሞቱት ዛሬ እስር ቤት አዋሽ አርባ ላይ ያሉት፣ አፋር ላይ ያሉት 24,000 እስረኞችን ማን ይናገርላቸዋል? በእኛ ቋንቋ ተፈራርመው የተለያዩ ብሔሮች አማራን ለማጥፋት ይዋዋላሉ። እኛ ደግሞ የራሳችንን ሰው ደግሞ ወዲያና ወዲህ ስናደርግ እንውላለን። ከዚህ አንጻር ይሄ ያመጣችሁት መንገድ ደስ የሚል ስለሆነ ዝክር ጠባቂዎች አንሁን። ነገ አዲስ ከሞገስ ጋራ፣ ነገ አዲስ ከዩሪ ጋራ፣ ነገ አዲስ ከጆከር ከሲኞር ጋራ፣ ከናበበ ጋራ ተቀምጠን ብሔርተኝነትን build የምናደርግ። ትላንትና አንድ ምሳሌ ልናገር፣ ብዙ ሰው የሚገባ የሚወጣ ከሆነ ከትላንትና ወዲያ ይመስለኛል በሌላ ብሔርተኞች page ላይ ወደ 86,000 ሰው ነው ምናምን ተከታይ አይቻለሁ። Really እኛ የነ ጀነራል አሳምነው ልጆች ነን? Really የነ ሚኒሊክ ልጆች ነን? እነ ዩሪ የሚሰሩትን የፖለቲካ analysis እውነት እነ ጀዋር ይሰሩታል? የአማራ ጋዜጠኞች መናበብ፣ የአማራ አክቲቪስቶች መናበብ አለባችሁ። ተጽዕኖ ፈጣሪ እንዲሆኑ እስኪ እናድርግ። ሁላችንም ልጆቻችንን ከምናሳድድ ተጽዕኖ ፈጣሪ የሚሆን ሰው እንኳን እናውጣ። ሰው እኮ ይታዘበናል guys፣ ትዝብት ውስጥ እንወድቃለን። እስኪ ራሳችሁን ጠይቁ። ምን ሰርተናል? ምን እየሰራን ነው? የነቃ ትውልድ ለመፍጠር እኛ እንንቃ። ይሄ እንኳን ሊሰማችሁ ይገባል። ስለዚህ እኔ እንደው የምናየው ነገር እነዚህ የጀግኖችን ስም ስናነሳ እኛ ጀግና ለምን አንሆንም? ሁሌ ልደት እየደገስን እንኖራለን። ሁሌ መርዶ እያወራን እንኖራለን። ታሪካችንን በምን በምን አይነት ሁኔታ መዘከር አለበት? በ false narration እየሞተ ያለ ማህበረሰብ እኛ እጃችን ላይ ያሉ ድሎችንና እጃችን ላይ ያሉ መከራዎችን እየዘገብን እንዴት ነው ቁጭት መፍጠር ያቃተን? እንዴት ነው documentary ዎች የማይዘጋጁት? 1200 ምናምን የድሮን ሀረር በወደቀ ጊዜ ስንት ተቋማት ፈረሱ? ስንት ህፃናቶች ሞቱ? የጀነራል አሳምነው ጽጌን ራዕይ የያዙ ወንድሞች አሉልን ዛሬ። ይህንን golden opportunity እንዴት እንጠቀምበት ብለን አሁንም ቁጭት የሚፈጥር ትውልድ መፍጠር ነው ያለብን።
ስላዘጋጃችሁ ከልብ ከልብ አመሰግናለሁ። ጀነራል አሳምነው ጽጌ መቼም የማይደበዝዝ፣ ሞቶ የሚበልጥ፣ ሞቶ የሚመራ ነው። መንፈሱ ዛሬ ተወልደው በማያውቁት እንደው ዩሪስ ያው የሴራ ፖለቲካን የሚያውቅ ልጅ ነው። የኮባ መሳሪያ ሰርተው ያሳምነው ልጅ የሚሉ አልገጠሟችሁም? በቃ እንዲህ አይነትን መንፈስ ሪሙቭ ማድረግ አትችልም። ይልቅ ይልቅ ያገኘነውን golden opportunity፣ አማራ የታጠቀበት ዘመን ይሄ ዘመን ነው። አማራ የተደራጀበት ዘመን ይሄ ዘመን ነው። And ገና ዳዴ እያለ ድርጅት አለ። ያንን ድርጅታችንን ደግሞ እየመከርንም እየወቀስንም ከወንድሞቻችን ጋር እኩል እየተጓዝን ይህንን መከረኛ ህዝብ ከመከራ ለማውጣት ሌላው ኢትዮጵያዊ ፖለቲካችንን የሚገዛበትን፣ ሌላው ማህበረሰብ፣ ሌላው ብሔር የእኛን የፖለቲካ ሂደት፣ የእኛን cause የሚረዳበትን ነገር መስራት እንጂ ጎጃም ጎንደር የሚባል፣ ሸዋ ወሎ የሚባል አባዜ ወጥተን እንደ አባታችን ጀነራል አሳምነው ጽጌ አንድ አማራ ብለን የተሻገረ ፖለቲካ ለመስራትም እንደዚህ አይነት እድሎች መምጥሎ የሚል ሀሳብ ነው ያለኝ። ስላዘጋጃችሁ ግን በጣም በጣም አመሰግናለሁ። ለጀግናችን እና ለመሰሎቻቸው ደግሞ መልካም እረፍት የሚል ሀሳብ ነው ያለኝ። አመሰግናለሁ guys፣ thank you።
እናመሰግናለን ሄኖኬ። ቆንጆ ሀሳብ ነው። ሀሳቡ ብዙ ጊዜ ሀሳቦች ይነሳሉ። እነዛን ሀሳቦች ወደ መሬት አውርዶ እዛ ሀሳብ ላይ መገኘት የአብዛኞቻችን ድክመት ነው። እሱ እናስተካክላለን። በቅርብ ጊዜ ውስጥ ጋዜጠኛ አዲሱ ደረበ በሳምንት I think 2-3 ቀን ይመስለኛል እንግዲህ በቲክቶክ platform ይመጣል። So አሁን ወደ ጋዜጠኛ ሙሉጌታ አንበርብር በፍጹም አንሄድም። የማንሄድበትና እሱን የማናስወራበት ምክንያት 300 አማራ ብቻ አይደለም እዚህ ውስጥ ያለው ወገን፣ 434 ነው የደረሰው። So ይቅርታ፣ እኔ 1000 ሳይገባ ሙሉጌታ እንዲደክምም አልፈልግም። እውነቱን ለመናገር ስህተት ነው። 1000 ምናምን ሰው፣ 1700 ሰው ቁጭ ብሎ እሱን 1000 ማስገባት፣ በነገራችሁ ላይ follow መጠየቅ ኋላ ቀርነት አይደለም። ሀሳብ አለው ይሄ ወንድማችን። ይሄ ሀሳብ ወደ እናንተ እንዲደርስ ለራሳችሁ ጥቀሙ ነው፣ ለማንም አትጠቅሙ። እና እናንተ ሊጠቅም ነው እዚህ ጋር የተቀመጠው። አቡ ማለት የምትፈልገው ነገር ካለ ሰያ እንትን እንዳለ
አንድ ጊዜ እዚህ ያላቸው 1700 አብዛኛው የእኛ ልጆች ናቸው። በብዛት አታውቋቸውም። የምታውቁት እኛ አሉባልታ የምናወራ እና ቀልድ የምናወራ በየቦታው የተለያዩ ነገሮችን የምንዘባርቅን ሰዎች ነው ቲክቶክ ላይ። እነዚህ ቁም ነገር ያላቸው ወንድሞቻችን ጋዜጠኞቻችን ናቸው። አዲሱ ደርቤ እና ሙሉጌታ አንበርብር። ሙሉጌታ በአዲስ account ነው የመጣ። ሁላችሁም 1000 አስገቡት። ሙሉጌታንም አዲሱንም follow አድርጉት ያለማቋረጥ። 1800 ሰዎች አላችሁ። 1800ችሁም አሁን 1000 አስገቡት። Tap tap ም copy link ም አድርጉ። ሀሳብ ያለ ሰው
እኔና ጋዜጠኛ ሙሉጌታ አንበርብር እድለኞች ሆነን እዛው ላስታ ላሊበላ ሄደን ሁለት ጊዜ እሙሀይን አግኝተናቸዋል። የመጀመሪያው እርዳታ ልናደርስ ወደ ሰቆጣ በምናቀናበት ጊዜ ቤታቸው ሳይሰራ የድሮዋ ትንሽ የደሳሳ ቤት በነበሩበት ወቅት አገኘናቸው። በኋላ ደግሞ ቤታቸው ከተሰራ በኋላ እዛ ሂደን ሙሉ ያሳምነውን የጀነራል አሳምነውን ታሪክ ሙሉ ከልጅነት እስከ እውቀት እስከ መስዋዕትነት ድረስ ያለውን ቀርጸን ሰንደን ለማስቀመጥ በቃን። እሳቸው በሕይወት እያሉ ታሪኩ መሰነድ ስላለበት በሚል ህዝብ የሚያውቀው already ታዋቂ ከሆነ በኋላ ያለውን ታሪኩን ህዝብ ያውቀዋል። ግን የልጅነት የአስተዳደግ ምናምን ምን ይመስላል የሚለውን ከእናቱ በላይ የሚቀርብ የለምና በሚል ታሪኩን ለመሰነድ ሞክረናል ሙሉጌታና እኔ። ያን እና እናቱን መጀመሪያ በተለይ በነበረው ደሳሳ ጎጆ ውስጥ እማሆይን ስታገኙ በኋላም የእሳቸውን ልጃቸውን ያሳድጉበት መንገድ እሱ የኖረበትን መንገድ ስትመለከቱ ምን ያህል የህዝብ ልጅ መሆኑን ለእናቱ፣ ለአባቱ፣ ለእህቱ፣ ለወንድሙ፣ ለእህቶቹ ለነደስታ እንኳን ያደረገላቸው ነገር የለም። ለህዝብ ሲል ኖሮ ህይወቱን የሰጠ ጀግና መሪ መሆኑን በአካል ሄዳችሁ ደግሞ ቤት ስታረጋግጡ ምን አይነት መሪ ነው የነበረን የሚለው በጣም እንትን ይላቸዋል። ቅድም እንደ አንዳንድ የተሳሳቱ ነገሮች ሲነገሩ ስለሰማሁ እነሱን ለማረም ሞክራለሁ። ጀነራል አሳምነው ጽጌ በችኩልነት የወሰነው ውሳኔ የለም፣ ችኩልም አልነበረም። የነበረውን የተለዋጭ የነበረውን በወቅቱ የፖለቲካና የደህንነት ሁኔታ የነበረውን context ካለመረዳት የሚሰጥ ሀሳብ ነው ይሄ ሀሳብ የሚመስል። የነበረውን ዝግጅት ታውቃላችሁ። የአማራን ህዝብ ለማጥፋት የነበረውን ዝግጅትና ሂደት ታውቃላችሁ።
ራሱ ጄኔራሉን ለማጥፋት ሲሰራ የነበረውን የተዘጋጀውን documentary የተለያየ ነገር የነበረውን ታስታውሳላችሁ። ዝም ብሎ ቢቆይ ኖሮ፣ 3 ቀን ወይም 4 ቀን የዘገየ ቆይታ ቢሆን ኖሮ እሱንም አታገኙትም፣ አማራ የሚባለውም ታሪክ ሆኖ ይቀር ነበር። እኛም ደንዘን እንቀር ነበር። የሆነ የግለሰብ የስልጣን ጥማት፣ የግለሰብ ልፋት ብቻ መስሎን ይጠቃል። እሱ documentary ይሰራበታል፣ እስር ቤት ይገባል፣ ካቴና ይገባበታል ምናምን። ከቤንሻንጉል ጋር በተገናኘ፣ ከአጣዬ ጋር በተገናኘ፣ ከሌላው ጋር ከቅማንት ጋር በተገናኘ ይቀርብበት የነበረው ክስ በ documentary ተዘጋጅቶ በጣም ከፍተኛ ነው የነበረው። እና አንዳንዴ ኃላፊነት ስንወስድም ስንናገር በጣም በጥንቃቄ እንናገር። Okay፣ ወደ ቤንሻንጉልም ይሁን ወደ አጣዬ፣ ወደ ቅማንትም ይሁን ወደ ሌላው ቀጠና ገብቶ አሳምነው ጽጌ የገደለው አንድም የሌላ ብሔር አካል የለም። ንጹሐን በተመለከተ ወንጀለኞች የአማራ ሕዝብ vanguard ስለነበረ፣ የአማራ ሕዝብ ትከሻ ስለነበረ፣ የአማራን ሕዝብ የመጠበቅ ኃላፊነት ስላለበት የአማራን ሕዝብ ተላልፈው መጥተው እና አርበኛ ዘመነ ካሴን በዛ ወቅት እነ እሱም ሲናገር ሰምታችሁታል። እነ ማስረሻን እነ ዘመነን እንኳን ሊወስዱ የመጡ ሰዎች እንኳን እምቢ ብሎ ደረቱን ነፍቶ ሲሟገት የነበረ ሰው ነው። የአማራን ህዝብ መጠበቅ ኃላፊነቱ ስለነበረ ድንበር ተሻግረው የሚያጠቁ ታጣቂዎች ላይ እርምጃ ይወስድ ነበር እንጂ ድንበር ተሻግሮ የሌላን ህዝብ ከአማራነቱም እኩል ኢትዮጵያዊ የነበረ ሰው። ስለዚህ ጀነራል አሳምነው በደም ለመቀባት ጉሙዞችን እንደዚህ አድርጓል፣ ቅማንቶችን እንደዚህ አድርጓል የሚል ከተቆርቋሪነትም እንኳን የሚነገር ነገር ካለ በንጹሐን ላይ target አድርጎ ያደረሰው ምንም አይነት ጉዳት የለም። ይልቁንም ሲጋደልላቸው የኖረ ነው። ትንሽ ቢቆይ ኖሮ፣ ጀነራል አሳምነው ጽጌ እንደው ቢቆይ ይጠቅመን ነበር ከተባለ፣ አዎ ትልቅ መሪ ነው፣ progressive ነው፣ እጅግ በጣም የበቃ ፖለቲከኛ ነው፣ ወታደር ነው። ቢቆይ የማይጠቅምበት ምክንያት የለም። ነገር ግን ሁኔታው አይፈቅድም። የበለጠ አገዛዙ የጊዜ መግዣ ጊዜ አግኝቶ ጨርሶ ህዝባችን ሊያጠፋበትን እድል ከመፍጠር ያለፈ ጥቅም አልነበረው። በሰላማዊ ትግል ታግለህ ነፃ የምታወጣው ህዝብ ሲኖርህ፣ ጊዜ ገዝተህ ተዘጋጅተህ ህዝብ አደራጅተህ ሰላማዊ ትግል አድርገህ ህዝብ ነፃ ማውጣት የምትችልበት environment ቢኖር ኖሮ፣ አዎ ቢኖር ይጠቅም ነበር። ያ አይሆንም ነበር። ያ መሆን አይችልም ነበር። ስለዚህ ወደ እያንዳንዳችን ደጅና ወደ እያንዳንዳችን በር እየቀረበ የነበረውን ሞት በራሱ መስዋዕትነት ነው ያሳጠረው። የራሱን ህይወት ሰጥቶ እኔ በር ላይ ይደርስ የነበረውን ሞት ነው ያስረዘመልኝ። እኔ ወጥቼ እንድታገል እድል ሰጠኝ። እሱ ያን መስዋዕትነት ባይከፍል ኖሮ እኔ ዛሬ ላይ የመታገል እድል አላገኝም ነበር፣ እሞት ነበር፣ እገደል ነበር። ስለዚህ በመስዋዕትነቱ ለአንዲት ቀንም ቢሆን የአማራን ህይወት አርዝሟል። በመስዋዕትነቱ የአገዛዙን እቅድ አክሽፏል። የአገዛዙ አማራን የመስበር የማጥፋት፣ ራሱ ጄኔራሉን የማጥፋት፣ የአማራን ምልክቶች የአማራን እውነቶች የማደብዘዝ ሂደቱን በመስዋዕትነት ድባቅ መቶታል። ክፍፍሎች ይፈጠሩ ነበር። በህይወት ቢቆይ ኖሮ፣ even ከዛ ሁሉ ጦርነት በኋላ ቢተርፍ ኖሮ የሀሳብ ክርክሮች ይፈጠሩ ነበረ። ታውቃላችሁ አይደል እንዴ? እንኳን በህይወት እያለ ከተሰዋ በኋላ እንኳን ለተወሰኑ ጊዜያቶች ክርክር ነበር። ራሱ አማራው ወጥተው ጥቁር ለብሰው እንደዚህ ያደረገን ከዳን እያሉ ከዛ በፊት እንደ ጀግና እንስላቸው የነበሩ፣ ጎንደር ላይ መስዋዕትነት ተከፈለላቸው ምናምን እንላቸው ኮሎኔሎች ምናምን ሁሉ ሳይቀሩ ወጥተው አሳምነው ገዳይ በሚል ሲያቀርቡት ትርክት ሲሰራ ነበረ፣ የሚዲያ ፕሮፓጋንዳ። ስለዚህ መከፋፈሎች ይፈጠሩ ነበር። መስዋዕት በመሆኑ ምክንያት አማራው ብሔራዊ ጀግና symbol እንዲያገኝ፣ የ unified የሆነ ጀግና የ unifying factor እንዲኖረው አድርጓል። ስለዚህ እጅግ ያተረፍነው ነገር ነው የሚበልጠው። ብዙ ጀግኖች፣ ብዙ አሳምኖች፣ ዛሬ የምንዘክረው ዝክር ስለተሰዋው ስለሞተው አሳምነው አይደለም። በነገር ገና ስላልተወለደው አማራ፣ ስለ እጣ ፋንታው ስለሚታገለው አማራ፣ እኛ በቁም ኖረን ስለምንንገዳገደውም ስለምንታገለውም አማሮች የብሔርተኝነት ትግል ነው እያወራን ያለነው። አንድ ካይሮስ የሚባል የግሪክ የፍልስፍና ጽንሰ ሀሳብ አለ። ትክክለኛው ወሳኙና ድጋሚ የማይገኘው የታሪክ ቅጽበት ይሉታል። ትክክለኛው ወሳኙና ድጋሚ ሊገኝ የማይችል የታሪክ ቅጽበት ያቺ የዛሬ 6 ዓመት ሰኔ 17 ለአሳምነው ጽጌና ለህልሙ ወሳኝ ድጋሚ የማይገኝ ትክክለኛው ቅጽበት የነበረው። ይህን መስዋዕትነት በመክፈል አማራን ማሻገር እንደሚቻል ያውቅ ነበር። ስለዚህ የአማራ ካይሮስ ያን ቀን ነው የነበረው። በመሰዋቱ ባይሰዋ ቢኖር ቢያታግለን ጀግና ጀነራል ነው ይጠቅም ነበር። አዎ። ነገር ግን በመሰዋቱ ደግሞ የህዝብ mobilization ተፈጥሮ ከፍተኛ እንቅስቃሴ ተደርጓል። አገዛዙ የነበረበትን ድራማ ተስቷል። የመደመር ድራማ፣ የውሸት ትርክታ፣ false የሆነ ርካሽ የሆነ legitimacy፣ legit የሆነ መንግስት እንዳለ ለማስመሰል በኢትዮጵያዊነት ስም፣ በምናምን ስም፣ በመደመር ስም ፕሮፓጋንዳ ሲነዛበት ነበር። ለየትኛው ጀግና የትኛውንም አይነት chaos ለመፍጠር አገዛዙ ዕቁብ የሚሰጠው ፍጥረት መሆኑን የተረጋገጠው በይፋ ያን ቀን ነው። ያሳምነው ሞት ብቻ አይደለም፣ የነሳርን የሌሎቹን ጄኔራል አብሮ የተሰወውን የሞተውን ጄኔራል simultaneous የሆነ ጥቃት በመክፈት ምን ያህል አረመናዊ አገዛዝ መሆኑ በአደባባይ እርቃኑ የታየበት ነው። አገዛዙ የከሰረበት ነው። ቅድም ሲኞር አገዛዙ በተወሰነ ጊዜ አትርፏል፣ በዛ ወቅት ከቦታ ቦታ እንንቀሳቀስ ነበር የሚል ሀሳብ ሲያቀርብ ሰምቼዋለሁ። ያ by the way የ pseudo freedom አይነት ይመስለናል። ነገር ግን ጊዜያዊ የነበረ ነው። ትክክለኛ ለውጥ የሚመጣው እንዲህ ባለ በደፈረሰ revolutionary በሆነ ትግል፣ ጥገናዊ ለውጥ፣ ብአዴናዊ ጥገናዊ ለውጥ ነፃ ሊያወጣን አይችልም ነበር። ያ ድብልቅልቅ ባይወጣ ኑሮ፣ ብአዴናዊነት ባይሰበር ኑሮ፣ ከብአዴኖች መካከል በብአዴን ስም ወይም ደግሞ በታደሰ ብአዴን ስም ወይም በአማራ ብልጽግና ስም የአማራውን ኑባሬ ለዘላለም በመስበር ለማቆየት ይታትር የነበረውን አገዛዝ convince አረኩት፣ confuse አረኩት እያለ ሲመጻደቅ የነበረውን የብልጽግናና የብአዴን አመራር ከውስጥ ያንኮተኮተ ጥቃት ባይፈጸም ኑሮ አማራው እንዲህ ላለ የወል ንቃት collective consciousness አይዳረግም ነበር። አሁን collectively ነው conscious እየሆነ የመጣ። የአሳምነው መስዋዕትነት collective consciousness ወደሚባል ጥቅል የሆነ ንቃት መርቶናል። ያ ንቃት ነው አፈሙዝ ያስታጠቀን። ያን አፈሙዝ የምንተኩሰው ደግሞ በታጠቅነው ንቃት ልክ ነው እያንዳንዱ አፈሙዛችን የምትተኮሰው። ስለዚህ አገዛዙ የነበረው ቁጥጥር ከሽፎበታል። በአማራ ምድር ላይ የነበረው ቁጥጥር ከሽፎበታል። አሳምነው ነው ያከሸፈባቸው። አሳምነው ነው የበላቸው። አሳምነው ነው ድል ያደረገው። የአሳምነውነት መንፈስ ነው ድል ያደረገው። እሱ ያስታጠቀውን ወታደር ይዘን ነው ፋኖን የመሰረትነው። ፋኖ ዛሬ ጫካ ያለው ያሳምነው ልጅ እያለ የሚዋጋው እሱ ያስታጠቀው ያሰለጠነው ወታደር ነው። ለዚህ እነ አባት ሀገር አማራ እነ ሮቤል ምስክር ናቸው። አብረው ሲንከራተቱ የነበሩ እነ ሲኞር ምስክር ናቸው። ያኔ የሰለጠነው ፋኖ ነው ዛሬ ላይ ፋኖን እየመራ ያለው፣ ያኔ የሰለጠነው ልዩ ኃይል እና የትግሉን centralize የማድረግ ነገር በእጅጉ ተሰርቶበታል ማለት ነው። Awakening ነበር በጣም የተፈጠረው የነበረው ሂደት የነበረውን ድንዛዜ የሚሰብር፣ በሸህ ብትነግረው፣ በካህን ብትነግረው፣ በደረሳ ብትነግረው፣ በፓስተር ብትነግረው የማይሰማ የነበረውን አማራ በመጠኑ አይደለም ከፍ ይሄ great awakening ይባላል። ትልቅ ቦምባ ነው። አእምሮ ላይ የተፈጠረ ቦምባ ነው። አንድ ጄኔራልን የሚያክል ነገር ድንገት አዋክቦ አዋክቦ የሚገድል አገዛዝ ነገ እኔ አንድ ተራውን ግለሰብ በሬ ድረስ መጥቶ እንደማይገለኝ ዋስትና የለኝም የሚል ማረጋገጫ እንዲወሰድ ያደረገ ነው። አማራው መደራጀት እንዳለበት እስከዛች ቅጽበት ድረስ ያውቅ ነበር በመጠኑ። ነገር ግን እንደዛች ቅጽበት በደንብ የገባው ቀን አልነበረም። ስለዚህ ከ victim ነት ወደ defender ነት፣ ከተጠቂነት ተጠቃሁ እንደዚህ ሆንኩኝ ከሚል ስነ ልቦና ራስን ወደ መከላከል፣ ራስን ወደ መጠበቅ፣ then አሁን ላይ ደግሞ ወደ offensive የሆነ ወደ ማጥቃት፣ የራስን እቅድ ወደ ማራመድ እየተሄደ ያለበት ሂደት ነው ያለው። Social cohesion፣ ማህበራዊ መስተጋብርን፣ social fabrics ኡን፣ የህዝቡን አንድነት፣ ውስጣዊ አንድነት በትልቁ ያሳደገ Moment ነው የተፈጠረው። ስለዚህ በወቅቱ የችኩልነት ስራ አልነበረም የተሰራው፣ የተሰላ እንቅስቃሴ ነው። ያን ባይወስንም አይቀርም ነበር ነው። የብሔርተኝነት ጉዳይ ቅድም አቡ በደንብ ሲያነሳው ሰምቻለሁ። ብሔርተኝነት እኛ እኮ የምናወራው primordial ስለሆነው ጉዳይ ወይም ይሄ በደም ጥራት ላይ መሰረት ያደረገ fixed ሆነው constructed የሆኑ በጣም በርካታ የብሔርተኝነት ጉዳዮች አሉ። Civic nationalism የሚባል አለ። ለምሳሌ በአንድ ሀገር ህገ መንግስት፣ በአንድ ሀገር ነባራዊ ሁኔታ በዛ የማመን፣ የሀገር constitution አክብሮ መኖር ያን entertain የሚያደርጉ civic nationalism ኦች አሉ። አሁን America first እኮ nationalism ነው። America first የሚል እሳቤ አለ። የሙስሊም ወንድማማቾች የሚባል ንቅናቄ ነበር እኮ። ይሄ እኮ nationalism እኮ ነው በነገራችን። የሰራተኛ መደብ እንቅስቃሴ አለ፣ nationalism ነው በነገራችን። እና በጣም በርካታ የ nationalism አይነቶች ነው ያሉ። የአማራው ethnic nationalism መሆኑ ነው የሚለየው። Ethnic nationalism፣ ይሄ ethnic nationalism ግን revolutionary መልክ ይዞ ነው የመጣው። Resistance ም አይደለም። After all እምቢተኝነት የሚሉ አንዳንድ አገላለጾች ይህን ትግል አይገልጹትም። By the way አብዮት ነው ይሄ፣ ስር ነቀል ለውጥ የሚያመጣ አብዮት ነው። ስርዓት ነቅሎ ስርዓት የሚተክል አብዮት ነው እንጂ ተገዳዳሪነት አይደለም። Secessionist አይደለም። ተገንጣይ አይደለም። Reactionary አይደለም። ወይም ደግሞ resistance ም አይደለም። After all የ resistance ኡን ዘመን አልፈነዋል። አሁን revolution ላይ ነው ያለው። ለውጥ፣ ፍጹም የሆነ ለውጥ የምንሻበት ትግል ላይ ነው ያለው። ይሄ ትግል ደግሞ የተወለደው በአሳምነውነት መንፈስ ነው። የተወለደው በአሳምነውነት መንፈስ ነው። ስለዚህ ይሄ ብሔራዊ ንቃታችንን የወለደ ማንነት ከማንነት አልፎ ideology ው እስከ መሆን ድረስ የማሳደግ ስራ በእኛ በልጆቹ ይጠበቃል። ይህንን ለማድረግ ተከታታይ ግንኙነቶች፣ ተከታታይ ውይይቶች፣ ተከታታይ ስራ፣ ተከታታይ መሰማማቶች፣ እንቅልፍ አልባ ሌሊቶች ማሰማት በእጅጉ አስፈላጊ ነው የሚለው የወንድሞችን ሀሳብ በእጅጉ እጋራዋለሁ። ትንሽ አስረዝም ያለው ይቅርታ። አመሰግናለሁ።
እናመሰግናለን አዳዬ። ይሄ ፕሮግራም ቀጣይም ነገም ከነገ ወዲያም አማራ ነፃ ወጥቶ እስካየ
ጆካ፣ መንገድ ላይ ስለሆንኩኝ አመስግኛችሁ ልውረድ። የማይመች ቦታ ነኝ ያለሁት። በጣም ይቅርታ እሺ።
እሺ ቤቲ።
ይሄንን መድረክ አይቼ ዝም ብዬ እንዳላልፈው ነው የመጣሁት። ምክንያቱም የግድ 2 ደቂቃ ብትወልገኝ ብዬና በጣም ይቅርታ አድርጉልኝ። በጣም ነው ይሄንን መድረክ እንዲህ ስላየው ደስ ያለኝ። በርቱ፣ ያሳምነው ልጆች፣ አባታችን ነፍሱን ይማርልን ነው የምለው። አማራዎች በርቱ። አመሰግናለሁ። ይቅርታ ይደረግልኝ። እሺ።
ችግር የለውም። እናመሰግናለን።
ችግር የለውም ቤትዬ፣ መልካም ጊዜ።
ለእናንተ መልካም ጊዜ። መንገድ ላይ ስለሆንኩ ነው። በጣም ይቅርታ።
እሺ ጓዶች ይቅርታ ወጣ ገባ በቴክኒክ ችግር ነው። እናመሰግናለን አዳዬ። እንደዚሁ በተራችን እያደረግን ሌሎቹንም ሰዓት እንዳንይዝ ቴምር አሁንም ሀሳብ ካለሽ ምንድን ነው የሚመችሽ ቦታ ከሆነ መክፈት ትችያለሽ mute ሽን፣ ካልሆነ ግን በወረፋችን መሰረት ዩሪ ቀጥልና ሲኞር ከዛ አድርገን እየጨረስን እንሄዳለን። የሌሎቹንም ሰዓት ላለመያዝ ያክል።
አዲስ የገባ መስጌና ገጣሚው አለ። እነሱንም እድል ስጣቸውና ወደ እነሱ
በጣም sorry፣ ስመለስ አላየኋችሁም። በገባችሁት መሰረት ወንድሞቻችን እህቶቻችን ሀሳባችሁን ቀጥሉ። ወይ ምስጌ ወይ ገጣሚዋ ግቡ።
Okay፣ እኔ ልቅደም። ሰላም ብያለሁ ሁላችሁንም ስላየኋችሁ እንዲሰባስባችሁ በአንድ ላይ ስላየሁ እጅግ በጣም ደስ ብሎኛል። ብዙ ጊዜ ከማስብባቸው ነገሮች አንዱ እንደው ለምንድን ነው የኛ ልጆች፣ ሚዲያውን መያዝ የሚችሉ ልጆች፣ ጠንካራ ልጆች ለምንድን ነው ይህንን platform የሚሸሹት የሚል እሳቤ አለኝ። እንደምታውቁት አሁን ላይ ካሉት የ social media platform ኦች በቲክቶክ ልክ ተጽዕኖ የሚፈጥር platform የለም። ለዛ አገዛዙ ምን ያህል ቲክቶከሮችን እየከፈለ እንደሚያስመጣ ወደ ሀገር ጭምር እናያለን።